ሶዶ አመሰግናለሁ። አቶ ወንድሙ እዚህ ስለተገኙልን በጣም ነው የምናመሰግነው።
አመሰግናለሁ።
ዛሬ እንግዲህ በአብዛኛው በተነገረው መሰረት የ2017 የትምህርት ዘመን ተጀምሯልና አጠቃላይ ያለው እንቅስቃሴ ጅማሮ ምን ይመስላል?
እሺ፣ በጣም አመሰግናለሁ። የ2017 የትምህርት ዘመንን ትምህርት ቤቶቻችን ላይ ቅድመ ዝግጅት ስናደርግ ቆይተናል። ተማሪዎቻችን ለመቀበል አንዱ ትምህርት ቤቶቹ ምቹ፣ ሳቢና ማራኪ ለማድረግ ትምህርት ቤቶቻችን በዝጉ ሁሉም ትምህርት ቤቶች ጽዱ እንዲሆኑ፣ እድሳት እንዲደረግላቸው፣ ተማሪዎቻችንን ሲቀበሉ ጥሩ atmosphere እንዲኖር ሰፊ ስራዎች ስንሰራ ቆይተናል። ሁለቱም ወራት የዛሬውን አቀባበል ላይ በሁሉም የትምህርት አመራር በተሰጠው direction መሰረት ተማሪዎቻችንን በጥሩ atmosphere እንዲቀበሉ ለማድረግ የትምህርት አመራሩ ከመቼውም ጊዜ በላይ በሁሉም ትምህርት ቤቶች ጥሩ የአቀባበል ስነ ስርዓት አድርገን ነው ተማሪዎቻችን የተቀበልነው። እንግዲህ የአቀባበል ስነ ስርዓቱ በሁሉም ትምህርት ቤት በሚባል ደረጃ በጣም ደማቅ፣ ሳቢና ማራኪ ነበረ። ለ2 ወራት ተነፋፍቀው የነበሩ መምህራንና ተማሪዎች የተገናኙበት፣ በተለይ አዳዲስ ተማሪዎች ደግሞ ከእናቶቻቸው ጋር የነበሩት ሁኔታዎች፣ ትዕይንቶች በጣም ሳቢ ማራኪም የነበሩ ነገሮች ናቸው። ለቅሶዎችም ነበሩ። የተደበላለቀ ስሜቶች ያስተናገድንበት ቀን ነው ዛሬ። በአጠቃላይ ግን ትምህርት ቤቶቻችን በጥሩ ዝግጅት ተማሪዎቻቸውን የመቀበል ስራ ሰርተናል። ጎን ለጎን ያደረግነው የመጀመሪያው የመክፈቻ ቀን ስለነበረ ቀጥታ ወደ መማር ማስተማሩ ከመግባታችን በፊት ግን ተማሪዎቻችን ላይ የሚስተዋሉ የስነ ምግባር ችግሮችም ስለነበሩ በ2016 የገመገምነው መጀመሪያ ደረጃ በዛሬዋን ቀን ከአቀባበል ስነ ስርዓቱ ጎን ለጎን ሁሉም በመማሪያ ክፍል ውስጥ ገብቶ ቀደም ብለን ከመምህራኖቻቸው ጋር በደንብ ውይይት አድርገን ስለነበረ በትምህርት ቤቱ ሕገ ደንብ ዙሪያ ላይ የወጡ አዳዲስ የዲሲፕሊን መመሪያዎች ስለነበሩ መብቶቻቸው ምንድን ናቸው፣ ግዴታቸው ምንድን ነው፣ ምንድን ነው የሚጠበቀው የሚለውን ነገር በተለይ ከዩኒፎርም አለባበስ ጋር፣ ከጸጉር አቆራረጥ ጋር፣ የሞባይል ስልክ አጠቃቀም ጋር እነዚህን የመሳሰሉ ሁልጊዜ ትምህርት ስርዓቱን እየፈተኑን ያሉ ጉዳዮች ስለነበሩ እሱ ላይ በደንብ የጋራ ተግባቦት ለመፍጠር ውይይቶች ተደርገዋል። በነገራችን ላይ ከአርብ ዕለትም መምህራኖቻችንን ቀድመን አግኝተናቸዋል። መምህራኑም ጋር በተመሳሳይ code of ethics አውጥተናል። የዲሲፕሊን መመሪያ አውጥተን መምህራኖቹም ለልጆቻቸው አርአያ እንዲሆኑ በዛ ደረጃም የዲሲፕሊን መመሪያው ተዘጋጅቶ የጋራ ተግባቦት ፈጥረን እነሱ ደግሞ ልጆቻቸውን ዛሬ አመቱን ሙሉ እንዴት እንቀጠል አለብን፣ እንዴት ውጤታማ መሆን አለብን፣ ባለፈው ያስመዘገብነው ውጤት ይሄ ነው፣ አሁን ከዚህ ደግሞ የተሻለ ውጤት መመዝገብ አለበት የሚለው ከልጆቻቸውም ጋር የመከሩበት፣ በዲሲፕሊን ጉዳይ ላይ የጋራ ተግባቦት የፈጠርንበት በጣም ደማቅና ማራኪ ቀን ነበር ዛሬ።
ጥሩ ጅማሮ ነው። በጣም እስቲ ከትምህርት ቤት ዝግጅቱ ባለፈ አሁን ከተነጋገርነው የትምህርት ጥራትን ለማስጠበቅ የሚደረገው ጥረትም ካሁኑ ነውና የሚጀምረው ከመጽሐፍት የተማሪ ጥምርታ፣ ከመማሪያ ክፍሎች ዝግጁነት ከዚህ ከዚህ አንጻርስ ምን ተደረገ?
በጣም ደስ የሚል ቀን ነበር። እንግዲህ የከተማ አስተዳደሩ አንዱ ትኩረት አድርጎ የሰራው ትምህርት ቤቶቻችን ላይ ስታንዳርዱን የጠበቁ የትምህርት ተቋማት እንዲኖሩ ሰፊ ስራዎች ሲሰሩ ቆይተዋል። አንዱ ከስታንዳርድ ስራችን አንጻር ለተማሪዎቻችን የመጽሐፍ ጥምርታው አንድ ለአንድ እንዲሆን ነው። ስለዚህ ከቅድመ አንደኛ እስከ ስምንተኛ ክፍል ያሉ ተማሪዎች አንድ ለአንድ መጽሐፍ አዳርሰናል። ይሄ በሁሉም የክፍል ደረጃ በሁሉም የትምህርት አይነት በበቂ ሁኔታ ታትሞ ተማሪዎቻችን እንዲደርስ ተደርጓል። እንግዲህ የዘንድሮ ዓመት ለየት የሚያደርገው የተማሪ ምዝገባውም ከወረቀት ነጻ አድርገን በኦንላይን ነው register ያደረግነው። ተማሪው ትምህርት ቤትም መጥቶ የሚሆን በስልኩም ተመዝግቦም ቢሆን ትምህርት ቤት መጥቶ ግን መጽሐፍ የሚወስድበትን አሰራር ፈጥረን አሁን ለሁሉም ተማሪዎቻችን መጽሐፍ እንዲደርስ የተደረገበትና የመጽሐፍ እጥረቱ ከተማ አስተዳደሩ ላይ በትርጉም ሰጥቶ የተፈታበት ሁኔታ ነው። ይሄ በአዲሱ ስርዓተ ትምህርት ተማሪዎቻችን እንዲደርሳቸው ተደርጓል። የሁለተኛ ደረጃ ትምህርት ላይ 1 ለ3 ነበረ ጥምርታው። አሁን እሱን ለማሻሻል ከትምህርት ሚኒስቴር ጋር መጽሐፍ አቅርቦት እየተደረገ ነው። ይሄ የሁለተኛ ደረጃ መጽሐፍ አቅርቦት በትምህርት ሚኒስቴር በኩል ነው። ከቅድመ አንደኛ እስከ ስምንተኛ ክፍል ያለው ደግሞ የከተማ አስተዳደሩ ኃላፊነት ነው የሚሆነው። ስለዚህ ትምህርት ሚኒስቴርም አሁን መጽሐፎች እያመጣ ነው። ይሄን ለትምህርት ቤቶች እያሰራጨን ያለንበት ሁኔታ አለ። እዛም ጋር የተሻሉ ነገሮች ናቸው ያሉት ከመጽሐፍ አቅርቦት ጋር። ከዚህ በፊት የነበሩ ችግሮች ስለነበሩ እሱን ችግር በሚፈታ መልኩ በትኩረት የተሰራበት ሁኔታ አለ። ስለዚህ ከተማ አስተዳደሩ ላይ የመጽሐፍ ጥያቄ መልስ እየሰጠን ያለንበት ሁኔታ በጥሩ አፈጻጸም ላይ ያለ ነው። ሌላው የክፍል ጥምርታውን ለማስተካከል አንዱ ጥቅም የሰጠን በክቡር ጠቅላይ ሚኒስትራችን launch የተደረገው የትምህርት ለትውልድ ንቅናቄ አለ። በዚህ ከተማ አስተዳደሩ ላይ በጣም በርካታ ስራዎች ሲሰሩ ቆይተዋል። በዚህ የትምህርት ለትውልድ ንቅናቄ ባለሀብቶች፣ ወላጆች፣ መምህራን፣ የቀድሞ ተማሪዎች ትምህርት ቤቶቻቸውን መለስ ብለው አካባቢው ላይ ያለውን ትምህርት ቤትም በማገዝ ረገድ ትልቅ ሚና ተጫውተዋል።
በጣም በርካታ ከተማ አስተዳደሩ ላይ በርካታ የክፍል ጥምርታ ችግር የነበረባቸው ትምህርት ቤቶች ለማስተካከል፣ የክፍል ተማሪ ጥምርታው ትልቅ የሆነበትን ትምህርት ቤቶች ለማስተካከል ከ40 በላይ G+4 ህንፃዎች ናቸው የተገነቡት። እነዚህ ግንባታዎች የተማሪ ክፍል ጥምርታውን የሚያሻሻሉልን፣ ፈረቃ ውስጥ የነበሩ ትምህርት ቤቶች ደግሞ ወደ መደበኛ ትምህርት ስርዓት ውስጥ እንዲገቡ ትልቅ አቅም ሆኗል።
ምናልባት በአማካኝ ስንት ሆነ?
ስለዚህ አሁን average ስንወስድ 1 ለ63 ያሳያል። ወደ inner city ደግሞ ወደ መሀል ከተሞች ላይ ስንሄድ ደግሞ ከ40 በታችም ያሉ ትምህርት ቤቶች አሉ። ስለዚህ ይሄንን አሁንም ቀሪ ስራዎች እየሰራን ወደ ትክክለኛው ስታንዳርድ ለማምጣት ስራዎች እየተሰሩ ናቸው። በተለይ የዚህ የትምህርት ለትውልድ ስራ በጣም አቅም ሆኖናል። ይሄ የክፍል ጥምርታውን ብቻ ማሻሻል ሳይሆን የመጸዳጃ ቤት ጥምርታ አለ፣ የውሃ ጥምርታው አለ፣ ቤተ መጻሕፍት አለ፣ የምገባ አዳራሾች፣ ማብሰያ ቦታዎችን የማስተካከል ስራ በብዙ ንቅናቄ ህብረተሰቡ አግዞን የመንግስትንም አቅም ተጠቅመን የትምህርት ቤቶቻችን ደረጃ ለማሻሻል ሰፊ ስራዎች ተሰርተዋል። አሁን የ2017 በእነዚህ በቂ ዝግጅቶች ነው የመማር ማስተማሩን ስራ እየሰራን ያለ ነውና ብዙ ነገሮችን ተሻግረናል። አሁንም ከህብረተሰቡ ጋር ሆነን ቀሪ ስራዎችን እንሻገራለን ብለን እንሰራለን።
ይሄ የትምህርት ጥራትን ከማስጠበቅ አንጻር አንደኛው ነገር አዲሱ የትምህርት ፖሊሲ እንዲተገበር ማድረግ ነው እና በሁሉም ትምህርት ቤቶች ይሄ እንደተደረገ እናውቃለን። ባለፈው ዓመት የተጠናቀቀ አዲስ ነገር አለ ዘንድሮ አይደል? እሱን እያወራ ነበር።
እንግዲህ የአዲሱ ነገር የስርዓተ ትምህርት ትግበራው እንደተባለው ባለፈው ዓመት 2016 ሁለተኛ ደረጃ ላይ ሙሉ ለሙሉ ትግበራ ገብተናል። የአንደኛና መካከለኛ ደረጃ ትምህርት ቤት ደግሞ ቀደም ብለን ገብተናል። የዘንድሮ አዳዲስ ነገሮች ያሉት አንዱ ከቅድመ አንደኛ ደረጃ ትምህርት ጋር የእንግሊዝኛ ትምህርትን በተመለከተ ነው። ይሄ ለሁሉም ትምህርት ቤቶች ለመንግስትም ለግልም በሰጠነው direction መሰረት 2017 በመንግስትም በግልም በሁሉም የቅድመ አንደኛ ወይ በተለምዶ KG የምንላቸው ትምህርት ቤቶች የእንግሊዝኛ ትምህርት እንደ አንድ ትምህርት ይሰጣል ነው። ይሄ አንዱ ማስተካከያ የተደረገበት ነው። ይሄ የከተማውን ነባራዊ ሁኔታ ግምት ውስጥ ተደርጎ ከትምህርት ሚኒስቴርም ጋር ሰፊ ውይይት ተደርጎ ከተማ አስተዳደሩ ወስኖ የእንግሊዝኛ ትምህርት እንደ አንድ subject ለቅድመ አንደኛ ደረጃ ተማሪዎች ትምህርቱን እንሰጣለን። ስለዚህ ይሄ አምና ያልነበረ ዘንድሮ ግን የህብረተሰቡንም ጥያቄ ግምት ውስጥ ከተን ከተማ አስተዳደሩ ላይ ያለውን ደግሞ ከተማ ትልቅ ከተማ ነች፣ የአፍሪካ ትልቅ ከተማ ስል ከመሆኑ አንጻር ይሄ የውጭ ቋንቋዎችን ልጆቻችን ከታች ጀምሮ መማራቸው ይጠቅማል እንጂ አይጎዳም በሚል ታሳቢ አድርገን እሱን 2017 ትምህርት ዘመን አንዱ ክፍለ ጊዜ ድልድል ስናደርግ እንግሊዝኛን ትምህርት አካተን ልከናል። ይሄ አንድ ለየት ያደርገዋል። ሌላ የሁለተኛ ደረጃ ትምህርቶች የሙያና የተግባር ትምህርቶች በዚህ ዓመት ይጀምራሉ። በተለይ 11ኛ ክፍል ላይ ባለፈው ዓመት ተማሪዎቻችን ምርጫቸውን አካሂደዋል። በመረጡት የትምህርት አይነት መሰረት ደግሞ የወደፊቱንም ሙያ ስምሪታቸውን በሚጠቁም አግባብ የሙያ ትምህርቶችን በመረጡት አግባብ ትምህርቱ ይሰጣል። ስለዚህ ለዚህ የሚያስፈልጉ ቅድመ ዝግጅቶች በተለይ ትምህርት ቢሮና የቴክኒክና ሙያ ኮሌጆች በጋራ በጥምረት የምንሰራቸው የልምምድ ቦታዎችን የማዘጋጀት፣ ተማሪውን ደግሞ በተግባር ትምህርት የተፈተነ እንዲሆን ለማድረግ ስራዎች የተሰሩ ናቸው። እንግዲህ ከትግበራ አንጻር እነዚህ ናቸው ያሉት። ምናልባት በዚህ አጋጣሚ አንዱ challenge የነበረው የአዲሱ ስርዓተ ትምህርት ትግበራ ላይ በተለይ ከግል ትምህርት ቤቶች ጋር የነበሩ ጉዳዮች ናቸው። እንግዲህ 2017 ይሄ ጉዳይ እንዳይደገም ከግል ትምህርት ቤት ባለሀብቶች ጋር፣ ርዕሰ መምህራን ጋር መድረክ ፈጥረን ውይይት አድርገናል። እንግዲህ ፍቃድ ያወጣ ሰው ባወጣበት ፍቃድ መሰረት መስራት አለበት ነው። የሀገሪቷን ፖሊሲ ስርዓት አክብሮ መስራት ያስፈልጋል ነው። ስለዚህ በዚህ ጉዳይ ላይ ባለፈው ዓመት ምን ገጥሞናል፣ ምን challenge ኦች ነበሩ የሚለውን በዝርዝር ውይይት አድርገናል። ይህን ችግር ሊፈታ በሚችል ህብረተሰቡንም አላስፈላጊ ጫና ውስጥ እንዳይከተት በአግባቡ ላወጡት ፍቃድ ተገዢ ሆነው የመማር ማስተማሩን ማከናወን አለባቸው። ያው የትምህርት ስራ የህሊና ስራ ነው። የቢዝነስ ተቋም ብቻ የመሆን ሳይሆን ለህብረተሰብም የማገልገል ትውልድ የመቅረጽ ጉዳይ ስለሆነ ህብረተሰቡ ያለምንም ጫና ውስጥ ትምህርት ቤቱ በፈጠረው ጉዳይ ተማሪና መምህራን የስነ ልቦና ችግር ውስጥ እንዳይገቡ በወጣው ህግ እና በፈረሙት ነገር ተገዢ ሆነው ስርዓተ ትምህርቱን አክብረው እንዲሰሩ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ትውልድ የሚቀረጽበትም ስለሆነ። መልካም፣ የመጨረሻ ላድርግና አቶ ወንድሙ፣ የአዲስ አበባ ከተማ አስተዳደር እንግዲህ የ12ኛ ክፍል የመልቀቂያ ፈተናን በጥሩ ውጤት ካስመዘገቡ ክልሎች አንዱ ሆኗል ከከተማ አስተዳደርም። በቀጣይ ግን ይህን ጠብቆ ለማስኬድ ምን እየተሰራ ነው የሚገኘው? ምክንያቱም በንጽጽር ሲታይ ነው እንጂ እንደ ከተማ ብቻውን ሲቆም በቂ አይደለም የተገኘው ውጤትና እዚህ ላይ ምን አስባችኋል? ባጭሩ ነግረውን ብናበቃ።
መልካም፣ እይታው ልክ ነው። እኛም እንደ ከተማ አስተዳደር ውጤቱ በንጽጽር አንደኛ ተብሎ ተቀመጠው እንጂ ከተማ አስተዳደሩን ይመጥናል የሚል ግምገማ የለንም። ስለዚህ በደንብ ሰፊ ስራ ይጠይቀናል ብለን ከወዲሁ ስራ ጀምረናል።
ምንድን ነው የተማሪዎቻችን ውጤት ማነስ ምክንያት የሚለው በዝርዝር አይተናል። በተለይ ስድስትም የስምንተኛም 12ኛ ላይ እነዚህ ክፍል ደረጃዎች ላይ ተማሪዎቻችን አሁን ከሚያስመዘገቡት ለምን ከፍ ያለ ነገር አያመጡም የሚለውን በጥናት ለይተናል። በዚህ ጥናት ላይ ያየነው አንዱ ስብራት ብለን የወሰድነው ተማሪዎቻችን የእንግሊዝኛና የሂሳብ ትምህርት ጋር መሰረታዊ ችግሮች አሉ። እነዚህ እንግሊዝኛና የሂሳብ ትምህርት ላይ ዝቅተኛ ውጤት የሚያመጡ ተማሪዎች በሌሎች የትምህርት አይነቱም ዝቅተኛ ውጤት እያመጡ ነው። ስለዚህ መሰረታዊነት እንግሊዝኛና ሂሳብ ትምህርትን ማሻሻል አለብን ብለን ስትራቴጂ አውጥተን እየሰራን ነው። እንደ ከተማ አስተዳደር የአዲስ አበባ ላይ የኮተቤ ሜትሮፖሊታን ትምህርት ዩኒቨርሲቲ አለ። የኮተቤ ትምህርት ዩኒቨርሲቲ በተለይ የእንግሊዝኛ መምህራኖቻችንን የማብቃት ጉዳይ ከዩኒቨርሲቲው ጋር ተነጋግረን assignment ተሰጣተናል። የሂሳብ ትምህርትን ደግሞ አስቱ አቃቂ ቃሊቲ ያለው አስቱ የሳይንስና ቴክኖሎጂ ዩኒቨርሲቲው ደግሞ እሱ ኃላፊነት ወስዶ ከኛ ጋር በተለይ መምህራኖቻችን የማብቃት ጉዳይ ከ methodology ጋር ያሉ ጉዳዮችም ስላሉ እሱ ላይ እንዲሰራና ተማሪዎቻችን ደግሞ ይሄ የሂሳብና የእንግሊዝኛ ትምህርት ይከብዳል የሚለው mentality ም mindset ኣቸው ላይ ለመስራት ስትራቴጂ አዘጋጅተናል። ከመምህራኑ ጋር፣ ከትምህርት አመራሩ ጋር፣ አሁን የፊታችን ቅዳሜ ደግሞ ከወላጆች ጋር መድረክ አለን። ስለዚህ ችግሩን አውቀነዋል። እሱን ለመፍታት ሰፊ ጥረቶች እናደርጋለን። በተገኘ ውጤት ግን አንጻራዊነትም ነው ብለን ወስደው።
ጥሩ፣ በጣም እናመሰግናለን።
እኔም አመሰግናለሁ።
አቶ ወንድሙ ሁሴን ናቸው። ተመልካቾቻችን፣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ ስለሰጡን ማብራሪያ በእናንተ ስም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ባልደረባዬ የሸዋ ማስረሻ ከእንግዳሽ ጋር ላደረግሽን ቆይታ ከልብ አመሰግናለሁ።